አሁን ላይ እንደ አጠቃላይ ማለት ነው፣ የመጨረሻ እንደ አጠቃላይ ይሄ ቤቱ የጅብሰሙ የኮርኒሱ ሙሉ ሆኖ እስከ ቀለሙ በግምትም ቢሆን ስንት ብር ይፈጃል? ታውቀዋለህ? አይረስተው እንደሆነ ምናምን ብዬ ነው። በትክክል ሙሉውም ማለት ነው። ሙሉን በቃ
ከባለሙያ ውጭ ለ material እንግዲህ የጅብሰም አለ፣ የመብራት ቀበራዎች አሉ፣ እንደዚህ ቀበራዎች የ conduit አለ፣ የጅብሰም ማስጫኛ አለ። ሙሉ እሱ ሆኖ ለ material ጠቅላላ 160 ሺህ ብር ፈጅቷል።
ኮርኒሱ ጋር ሙሉ ከባለሙያ ውጭ።
አዎ ሙሉ በቃ
አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንደምን አላችሁልኝ ውድ ተመልካቾቼ። እንግዲህ ዛሬ ማለት ነው በጣም የብዙዎቻችሁ ጥያቄ የሆነውን የጅብሰምና የኮርኒስ ማለት ነው ማሰራት እንግዲህ ለምትፈልጉ በጣም ሙሉ መረጃውን ይዤላችሁ ቀርቤያለሁኝ። ዛሬ የምገኘው ውርጌሳ ነው ማለት ነው። እንግዲህ አብደላ ቲዩብን ታውቁታላችሁ። እሱ እንግዲህ ከተገናኘን በጣም ቆይተናል። ስደውል ለምንድን ነው ቤት እያሰራሁ ነው የኔም ቤት ብሎኛል። እንግዲህ በጣም ጠፍቶ ነበረ። በዛውም ሰላም ለው መጥቼ ነው። እንግዲህ ቤቱ እንደምትመለከቱት በጣም አሪፍ አድርጎ ነው ያሰራው። ጅብሰሙ፣ ኮርኒሱ፣ ቀለሙ ምናምኑ እንግዲህ ወደ ውስጥ እየገባና አብረን እናሳያችኋለን። እጅግ እጅግ በጣም የሚያምር ቤት ነው። እንግዲህ እስኪ ወደ አብደላ ውሰዳችሁና ሰላም ይባላችሁና ወደ ውስጥ እየገባን ሙሉውን የቀለሙን የኮርኒሱን እንደዚሁም ደግሞ የጅብሰሙን ሙሉ የምትመለከቱት የመብራቱ ምናምን ይሄ ገመዱ እዚህ ጋር ተገጥሞለታል። በጣም ነው የሚያምረው። እና እስኪ አብረን እስከ መጨረሻው ድረስ አብራችሁ ሲቆያችሁ ሙሉ information ትሰማላችሁ። አዲስ ከሆናችሁ ደግሞ subscribe፣ ነባሮች ሁላችሁም ቪዲዮዋን like ማድረጋችሁን እንዳትረሱ። ወደ አብደላ ልውሰዳችሁ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም እንዴት ናችሁ? ውድና የተከበራችሁ የመርከዝ ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም ነው ወይ? ሀፍተን ከርመናል። አብረንም ቪዲዮ እየሰራን አልነበረም። ያው እሱ እንደነገራችሁ ያልተገናኘንበትም ምክንያት የቤት ጣጣ ነው ማለት ነው። ያው ቤት እያስተካከልኩ ነበር። ከዛ አንጻር ተጠፋፍተን ነበር። ያው በእርግጥ እነሱም መጥተው አንዳንድ ስራ ማገዝ ነበረባቸው። ይሄንን ነገር የራሳቸውን ወደኋላ ጥለው ነው እንግዲህ እኔን ጠፍተሃል ብቻ ሲሉ የነበረው። ቤት ምን ያህል አድካሚ እንደሆነ ያው ታውቁታላችሁ እናንተም። ስለዚህ ከዛ አንጻር ከተፋፍተን ነበር። ዛሬ ተገናኝተናል። ይዘይሩኝ መጥተዋል። እንግዲህ አብረን ቆይታ የምናደርግ ነው የሚሆነው።
እስኪ ዞር ዞር እያልን እናሳያቸው። መጀመሪያ ይሄ የኮሪደሩ ነው። ወደ ላይ እስኪ በደንብ አድርገህ አሳያቸው ካሜራማን። እጅግ በጣም የሚያምር በጅብሰም የተሰራ ኮርኒስ ነው። ያ እንግዲህ ኮርኒስ ሁለት አይነት ነው። ኮርኒስ ሁለት አይነት ነው። ወደዚህ ኮርኒስ ሁለት አይነት ነው። የፕላስቲክ አለ፣ የጅብሰም አለ። ይሄ ቤት የተሰራው ምንድነው? በጅብሰም ነው የተሰራው። በቅርጽ እጅግ በጣም አሪፍ ነው። ይሄ የኮሪደሩ ነው አይደለ? እስኪ ወዴት እናሳያቸው ሌላውን።
ኮሊደር አለ እንግዲህ ካሜራማን አሳያቸው። የኮሊደሯ እንደዚህ መታ L ስላላት እስከዚች ድረስ ቅርጿን እንደዚህ ታሳያቸዋል። የማሳያቸው ነው የሚሆነው።
ግባ ግባ።
ውድ ተመልካቾች እንግዲህ ሳሎኑ ደግሞ ዲዛይኑ ይህንን ይመስላል ማለት ነው።
በጣም ነው የሚያምረው። የላይኛው እስኪ በደንብ አድርገህ አሳያቸው ካሜራማን። እጅግ በጣም በሚያምር ዲዛይን ነው። እንዴት ነው ይሄን ወደዚህ እንዴት ነው ይሄን ዲዛይን የመረክበት? ራስህ ነው ወይስ ባለሙያው ነው የመረጠ?
ዲዛይኑ እንግዲህ ይሄ የራሴ ምርጫ ነው። የሁሉም ስራዎች ምርጫ ዲዛይንም ጀምሮ ሁሉም የራሴ ምርጫዎች ናቸው ማለት ነው። እንግዲህ እኔ የወደድኩትና ደስ ያለኝ ምርጫ ብዬ ያሰራሁት ነው። እንግዲህ ሁሉም የራሱ የራሱ ምርጫ አለው። እንግዲህ ለእኔ ደግሞ አሪፍ የሆነ ምርጫ መርጫለሁ ብዬ ያሰራሁት ነው። በእርግጥ ያን ያክልም እንትን decor ምናምን የበዛበት ነገር አይደለም። በዚህ መልኩ ነው እንግዲህ የሳሎኑንም የሰራ ነው። የመኝታ ቤት አለ፣ የእቃ ቤት፣ የልጆች መኝታ መግቢያ ላይ እንዳያችሁት ደግሞ የኮሊደርም በዛ መልኩ ነው የተሰራው ማለት ነው። እንግዲህ ይሄን ይመስላል።
ቀለሙ ራሱ ለየት ያለ ነው። ቀለሙ ይሄ እንትን ይሄ ምንድነው? ምናምን ነገሮች
ሲልኮት ቀለም ይባላል። ይሄ የቱርክ ነው። ይሄ ቀለም ለምሳሌ አሁን እንደዚህ የመጀመሪያው ከለሩ የተቀየጠው ቀለም ይሄ ነው ራሱ ማለት ነው። ከዛ ላይ የተደረበ ነው ሲልኮት የተደረበበት ምንድነው? ይሄ አንጸባራቂዎቹ የምታወጣቸው powder ነገር ናቸው። ቀለሙ አንድ ጋሎን የዚህ 9,000 ብር ነው የሚሸጠው። Powder ኡ አለች 2,000 ብር፣ አንድ ጋሎን 9,200 ብር ነው የሚሸጠው የዚህ ማለት ነው። መጀመሪያ ከተቀባው ቀለም ላይ ነው ይሄ varnish ቀለም ወይም ሲልኮት ቀለም የተቀባው። ይሄ እንግዲህ ጥቅሙ ምንድነው? በሚቆሽሽ ሰዓት መወልወል ትችላለህ። ማጠብም ካስፈለገ ደግሞ ሙሉውን ማጠብ ይቻላል ማለት ነው። ስለዚህ ለዛ ነው ይሄ አንጸባራቂው በቀላሉ ለማጽዳት ታጥቦ ወይም ተወልውሎ እንዲጸዳ ተብሎ የተቀባ ነው ማለት ነው። ግድግዳውም እንግዲህ ከታች የነበረው ልስን ነበረ።
ከለሰኑ ላይ ነው እንግዲህ በዚህ መልኩ የተሰራው ማለት ነው። በዚሁ አጋጣሚ ደግሞ እንግዲህ ብዙዎች ስለ ቤት ስለ ጅፕሰም ኮርኒስ ሲነሳ የጅፕሰም ኮርኒስ ይወድቃል፣ እርጥበት ከላይ ዝናብ ቢመታው ምናምን።
እውነት ነው። ይሄን ለራሱ እኔ በውስጥ የነበረብኝ ምክንያቱም እስኪ ይሄን ነገር በደንብ አድርገህ ብታብራራው።
እና ብዙ comment ም ያለሁኝ ፕላስቲክ ኮርኒስ ነው እንጂ መሆን ያለበት ለእንጨት ቤት የጅፕሰም ኮርኒስ አይሆንም የሚሉም comment ኦችን በሀሳብም ማንኛውም ሰው ይላል። እና ይህ ሀቂቀተን ያው እንትን አይደለም፣ የሚሆን ነገር አይደለም። የመጀመሪያው ስታሰራ ባለሙያ መምረጥ ይኖርብሃል። በቃ ልምድ ያለው ባለሙያ ማሰራት አለብህ። ሁለተኛ ከዚህ ከኮርኒስ በላይ ያሉት ስራዎችን ብታይ ይወድቃል ብለህ አታስብም። የተያያዘውም ከአውራጁ ጋር ምናምን ማገር ተጨማምሮ በቃጫና በጅብሰም ተደርጎ የተሰራ ስለሆነ በጣም በቀላል እንደዚህ የሚበጠስ ነገር አይደለም ከላይ ያለው ማለት ነው። ሁለተኛ ደግሞ ዝናብ እስኪመታው ድረስ ያን ያክል መቼም ባለቤት ነኝ ብሎ እየኖረበት ቤቱን check አለማድረግ፣ አለማየት፣ በተለያየ ነገር ምሳሌ መሳሪያ ሊሆን ይችላል። አንዳንድ ነገር ከላይ ቆርቆሮዎቹ ቢነዳደሉ እነሱን check ማድረግ ይኖርብሃል። እንዲያው ተስቶ እኮ አንድ ጊዜ ጠብ አለበት ብሎ ይሄ ቤት ይፈርሳል ማለት አይደለም። የሚፈርስ ነገር እንደዚህ የሚታሰብ ነገር አይደለም። ለምሳሌ ፕላስቲክ ኮርኒስን ብትወስደው በተለይ በረሃማ ለሆኑ ቦታዎች ሙቀት ይስባል። ሀገራችን አሁን የምታየው ነው፣ ሙቀት ምናምን ነገር አለው። ስለዚህ ጅብሰሙ የቤቱን ውስጡ ቀዝቀዝ ነው የሚያደርገው። ፕላስቲክ ኮርኒስ ሲሆን ደግሞ ሙቀት ነገር ይስባል። ስለዚህ ከዛም አንጻር ቅዝቃዜውም ቆንጆ ነው። ውበትም ደግሞ ፕላስቲክና ጅብሰም ኮርኒስ አይወዳደርም። ውበት ይበልጣል።
ውበቴ በጣም ነው የሚያምረው፣ በጣም ነው የሚያምረው።
ውበት አለው ብዬ አስባለሁ።
ሲጀመር እውነት እንዳልከው ባለሙያ መምረጥ ነው። አሪፍ ባለሙያ ከሰራው፣ በደንብ አሩ ከተሰራ ችግር የሚያመጣ አይመስለኝም።
ምንም አይነት ችግር የለውም። በቃ ልምድ ያለው ባለሙያ ብቻ እንዲሰራው ባለሙያ መርጦ ማሰራት ይኖርባቸዋል ማለት ነው።
በጣም ነው የሚያምረው።
ይህንን በእኔም ቤት እንግዲህ ጥያቄ ስታቀርቡ ስለነበር በእርግጥ በዚህ ዙሪያ ሰፋ ያለ ውይይት አድርገን ከባለሙያ ጋር ጭምር ነው እንግዲህ ይሄን ነገር ከአሁን በፊት ገለጻ አድርገንበታል። ስለዚህ ውበት እሱም ቆንጆ ነው የሚሆነው ጅብሰም ኮርኒሱ ማለት ነው። ያ ማለት ደግሞ ፕላስቲክ አታሰሩ ማለትም ሳይሆን ፕላስቲክም ቆንጆ ነው። አሁን ላይ ደረጃቸውን የጠበቁ ፕላስቲኮች አሉ፣ የተለያዩ ዲዛይኖች አሉ። አሪፍ ሆኖ የሚሰሩ ባለሙያዎች ከአማከራቸውና ከተነጋገራችሁ የምታሰሩ ከሆነ ቤታችሁን ውብ ማድረግ ትችላላችሁ ማለት ነው። ያው ቤት እንግዲህ አድካሚ ነው። በዚህ መልኩ ሰርተነዋል።
እውነት እጅግ በጣም ነው የሚያምረው። አሁን ላይ already ይሄ ቤት ተጨራርሷል። እኔ የቀረው የምለው የሶኬቶች ምናምን ነገሮች እዚህ ጋር አካባቢዎች መሰካካት ነው እንጂ ሁሉ ነገር አልቆለታል። እና እንደዚህ አይነት አሪፍ አሪፍ ቤቶችን ያው በጣም ነው የሚያምረው። ስንት ጊዜ ይፈጃል ቢያንስ ሙሉ ማለት ነው? እንዲሁ አንዳንድ ካንተ።
እንግዲህ አሁን እኔ ከሮመዳን በኋላ ነው የተጀመረው ይሄ ማለት ነው። ሮመዳን እንደጨረስን ምርት ምናምን ነገር ተጀመረ። በጣም በአጭር ጊዜ ነው። ያ ማለት 2 ወር ባልሞላ ጊዜ ነው እንትን ያልነው። በዛ መካከል ደግሞ ሀገራችን እኛ አካባቢ ላይ የነበረው ከሰላሙ አንጻር ከምንም በጣም ብዙ መስተጓጎሎች ምናምን ነገር ነበሩት። እንደዛም ሆኖ ግን 2 ወር ተስተካክሎ አልሞላም። አንድ ወር ከ15 ቀን ምናምን በዛ መካከል ያልገቡ የማይገቡበት ቀን ይኖራል። ባለሙያዎች በተለያየ ማህበራዊ ነገሮች ምናምን ከሰላሙም ከምንም አንጻር ሆኖ አንድ ወር 15 ቀን አካባቢ ፈጅቷል ማለት ነው። እስካሁን ድረስ ያው በፍጥነት ነው የተሰራው። በነገር ላይ አዳር ጭምር ሳይቀር ሰርተናል እኛ ይሄንን እንትን ሲል ማለት ነው። ኮርኒሱ በተለይ ስንሰራ በጀኔሬተር ምናምን እና ያው በፍጥነት ነው የሰራው። ባለሙያዎቹም የብዙ ዓመት ልምድ ያላቸው ባለሙያዎች ናቸው። እስከ በረሃ ድረስ ሰመራ ሎጊያ ድረስ ሄደው የሚሰሩ አሪፍ ባለሙያዎች ናቸው።
እውነት ነው። እንግዲህ እኔ አሁን ከዚህ ቤት በተረዳሁም መሰረት ቤት ስታሰሩ ዋናውና የመጀመሪያው ነገር ምንድን ነው? ባለሙያ ነው። አሪፍ ጅል ባለሙያ ካሰራቸው ስራውም ጅል ነው የሚሆነው። አሪፍ ባለሙያ ካለ ደግሞ ስራውም
እኔ አሁን እዚህ ላይ እንትን ብትሉ ለዚች ብቻ ከ100 ኪስ በላይ ጨርሷል ማለት እችላለሁ። ከዚህ ማለት ነው። ይሄን የፈጀበት ምክንያት ምንድን ነው? ቤቱ እንደነገርኳችሁ ልስን ነበር። ልስኑን በደንብ አስነስቸዋለሁኝ። እስከ ልጥፉ የመጀመሪያው ልጥፍ እስከሚደርስ ድረስ ነው እንግዲህ የተነሳው። ያው የምታየው የእንትን አይመስልም፣ ጭቃ ላይ ያረፈ ሙሊት አለው። በጣም ብዙ ማለት ነው።
በጣም ነው የሚያምረው
በዚህ መልኩ ነው የተሰራው። ስለዚህ ቤት በምታሰሩ ሰዓት ሙሉ ኮንትራት ከመስጠት ይልቅ እኔ እንደ ሀሳብ የምነግራችሁ material በራሳችሁ ሆኖ የሙያ ብትከፍሉ የተሻለ ነው። ወደ ተመልካቾች ለምን ብትሉ material ራሳችሁ ታቀርባላችሁ፣ ቤቱ የሚያስፈልገውን ነገር በደንብ ይሰጣል ማለት ነው። ሙሊት የሚያስፈልገው ጅብሰም ሊሆን ይችላል፣ የተለያዩ ነገሮች material በእናንተ ሲሆን ቤታችሁ በቆንጆ ሁኔታ ይሰራል። ለምሳሌ እንበልና material በባለሙያ አድርጋችሁ፣ ያ ማለት ሁሉም ባለሙያዎች ያደርጋሉ ማለት አይደለም፣ ግን ይበልጥ የተሻለ የሚሆነው material በእናንተ ሆኖ እናንተ በአግባቡ ማቅረብ ይኖርባችኋል። ቤታችሁ በጥራት ይሰራል ማለት ነው። በእነሱ ሲሆን material ደግሞ አንዳንድ ጊዜ ምናልባት ያን ያክል እንደዚህኛው እንትን ላይሄድ ይችላል። እንዲህ ሀሳብ ነው ይሄንን ማለት ነው። እኔ ከማያቸው አንዳንድ ነገሮች አንጻር ነው። ስለዚህ material በራሳቸው።